Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ይህ Good News Media ነው። Good News Media በ Great Army Faith Church የተዘጋጀ ዘወትር ሮብ ማታ 3 ሰዓት ተኩል ላይ በጂኤምኤም ቴሌቪዥን የሚተላለፍ የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም ለተከታታይ 2 ሳምንታቶች በመስቀል ላይ በሚል አንድ መልካም ርዕስ ላይ ለተከታታይ 2 ሳምንታቶች ስናገር ነበር። በመስቀል ላይ ምንድን ነው የተደረገው? መስቀል የሰራው ስራ ምንድን ነው? የፈጸመልን እውነት ምንድን ነው? መስቀሉ የሰራልንን ስራ እንወቀው በሚል በመስቀል ላይ የተሰራውን truth ስናገር ቆይቻለሁ። አንደኛው መስቀል አዲሱ ኪዳን የተመሰረተበት፣ በመስቀል ላይ ክርስቶስ ኢየሱስ ደሙን በማፍሰስ አዲሱን ኪዳን መርቆልናል፣ ጀምሮልናል። እና ነገሮችን ሁሉ ስታዩ፣ ነገሮችን ሁሉ ስትሰሙ፣ አገልግሎቶቻችሁም ሆነ የምትሰሙት የትኛውም መንፈሳዊ እውነቶች ሁሉ ከመስቀሉ በፊት ነው ወይስ በኋላ እያልን መለያ ባንዲራ ወይም ማስመሪያ እንዲሆነን ከመስቀሉ በፊት ኃጢአትና የኃጢአት ውጤቶች ጉልበት በሰው ላይ ጉልበትን ያገኙበት እንደነበረ፣ ከመስቀል በኋላ ግን ይሄ ፍጻሜን እንዳገኘ፣ ክርስቶስ ኢየሱስ በመስቀል ላይ ተፈጸመ ብሎ ከጮኸ በኋላ ኃጢአት፣ የተለያዩ የኃጢአት ውጤቶች፣ የኃጢአት ፍሬዎች እንዲሁም የሰይጣን ስልጣን በሰው ላይ ስልጣኑ የተገፈፈበት፣ አቅም አልባ የሆነበት ስለሆነ ያንን እውነት እንድንረዳ በመስቀል ላይ ምን ተሰራ፣ በመስቀል ላይ ምን ሆነ፣ በመስቀል ላይ ምን ተከናወነ የሚለውን የአዲሱን ኪዳን ስርዓት መመስረት ስናወራ ነበር። ስለዚህ ማንኛውንም ነገር ስትሰሙ ከመስቀል በፊት ነው ወይስ በኋላ እያላችሁ እንድትሰሙ ስመክር ነበር። እንዲሁም በመስቀል ላይ አንዱ የተከናወነውን የሰው ልጆችን ሁሉ ከእግዚአብሔር የለያቸው፣ ከእግዚአብሔር ክብር ያጎደላቸው ኃጢአት የሚባለው ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎደላቸው አለ። ስለዚህ ኃጢአት የሚባለው የእግዚአብሔር nature፣ የእግዚአብሔር ስጦታ፣ የእግዚአብሔር ፍላጎትም አይደለም እና ኃጢአት የሰው ልጆችን ከእግዚአብሔር ለይቷል። ከእግዚአብሔር ስለተለዩም ከእግዚአብሔር ማግኘት ያለባቸውን በረከት፣ ደስታ፣ ሰላም፣ የትኛውም የእግዚአብሔር የሆኑትን ነገሮች ሁሉ ከእግዚአብሔር ሕይወት እንደጎደሉ ስናገር ነበረ ሳምንት። ኃጢአታችንን ክርስቶስ ኢየሱስ በመስቀል ላይ ተሸከመ በሚለው አንደኛ ጴጥሮስ 2:24 ላይ ተነስተን ክርስቶስ ኢየሱስ በመስቀል ላይ አንዱ ከሰራው ትልቅ ስራ ኃጢአታችንን በመስቀል ላይ መውሰዱ ወይም መሸከሙ እንደሆነ ሳምንት ስናገር ቆይቻለሁ። ኃጢአታችን ብቻ ሳይሆን የተወሰደው የእግዚአብሔር ጽድቅን ደግሞ ወደኛ transfer እንደተደረገና እኛ በክርስቶስ በማመን ከኃጢአተኝነት ወደ ጻድቅነት ወይም ከኃጢአት ወደ ጽድቅ፣ የእግዚአብሔር ጽድቅ ወደ መሆን የደረስንበት ኪዳን ውስጥ እንዳለን፣ የእግዚአብሔር ጽድቅ እንደሆንን እንድናውቅ የተማርንበት ሀሳብን የተካፈልንበት ነው። ዛሬም አንዱን ደግሞ በመስቀል ላይ ከተሰራው ስራዎች ወይም ክርስቶስ ኢየሱስ ከጨረሰው ስራ አንዱ ኃጢአት ወደ ሰው ልጆች በገባበት ጊዜ ያገኛቸውን እርግማን ሁሉ ክርስቶስ ኢየሱስ እንደከፈለላቸው መጽሐፍ ቅዱስ በግልጽ ስለሚናገር ስለኛ እርግማን በመሆን በመስቀል ላይ እንደሞተ ዛሬም አንድ ሀሳብን እንድናገር እወዳለሁ። ገላትያ ምዕራፍ 3 ቁጥር 13 እና 14ን ዛሬ በዚህ እውነት ላይ ደግሞ እንነጋገራለን ብዬ አስባለሁ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። እንግዲህ በመስቀል ላይ ምን ሆነ፣ በእንጨት ላይ የተሰራው ስራ ምንድን ነው የሚለውን እውነት ነው እየተነጋገርን ያለ ነው። አንደኛው እንግዲህ ሳምንት እንዳስተማርኩት በእንጨት ላይ ወይም በመስቀል ላይ ኃጢአታችንን ተሸከመ የተባለው ነው። ዛሬ ደግሞ በእንጨት ላይ የሞተው ስለኛ እርግማን ወይም እርግማናችንን ሊወስድ እንደሆነ ይኸው ግልጽ ቃል ይናገራል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ከሕግ እርግማን ይዋጀን ዘንድ ወይም ነፃ ያወጣን ዘንድ፣ ከፍሎ ነፃ ያወጣን ዘንድ ክርስቶስ ኢየሱስ ስለኛ በእንጨት ላይ አንዱ የከፈለው እርግማናችንን ነው። ስለኛ እርግማን ሆነ። ክርስቶስ ኢየሱስ ተረገመ ስለኛ። ይሄ ቋንቋ ምናልባት ግራ ሊገባን ይችላል። በብሉይ ኪዳን ወይም በአይሁድ ስርዓት ውስጥ ብንመለከት ግን በእንጨት ላይ የሚሰቀሉ ለሞት የሚያበቃ ፍርድ ሲፈረድባቸው ኃጢአተኛው ሰው የሚሰቀልበት ነበር መስቀል። ለሞት የሚያበቃቸውን ኃጢአት ሰርተዋል። ለሞት የሚያበቃቸውን ፍርድ ሲገባቸው ወይም ፍርድ ሲፈረድባቸው ለሞት የሚያበቃ ስራ ሰርተዋልና ፍርድ ይገባቸዋል የሚባሉ ሰዎች የሚሰቀሉበት እንደነበር ይታወቃል። ያንን ምን ይባላል? በአይሁድ ስርዓት ወይም በአይሁድ ቋንቋ የተረገመ ይባላል። በእንጨት የሚሰቀል የተረገመ ይባላል። ይህንን እስቲ በብሉይ ኪዳን ካለው ከዘዳግም 21 ቁጥር 22 እስከ 23 ያለውን ብናገረው ጥሩ ነው። ማንም ሰው ለሞት የሚያበቃው ኃጢአትን ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ይላል። ይሄ የብሉይ ኪዳን የሕግ ስርዓት ነው። ሕጉ ለሞት የሚያበቃው ለሞት የሚያደርሰው ፍርድ ሲፈረድበት ለሞት የሚያበቃው ይሄ ነገር ለሞት ይገባዋል፣ ሞት ይገባዋል የሚባል የሞት ፍርድ ሰዎች ሲፈረድባቸው የሚሰቀሉት በመስቀል ላይ ነበር በብሉይ ኪዳን ጊዜ። እና ምንድን ያለው? ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ፣ ለሞት ፍርድ የሚያደርሰውን ኃጢአት ቢሰራ እንዲሞትም ቢፈረድበት፣ ፍርድ ነው፣ የሞት ፍርድ ሲፈረድበት በእንጨት ላይም ብትሰቅለው አለ። ስለዚህ በእንጨት የሚሰቀል የሞት ፍርድ የተፈረደበት ለሞት የሚያበቃ ኃጢአትን ወይም በደልን ሲበድልና ሲሰራ ይሄስ ለሞት ይገባዋል፣ ሞት ይገባዋል ብሎ ሲፈረድበት የሚሰቀልበት ነው እንጨት። ለአይሁድ ስርዓት ይሄ ነው። ለዚህ እኮ ነው ጳውሎስ ለአይሁድ ማሰናከያ ነው አለ። በእንጨት ላይ ወይም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለና ይሄም አለ ለአይሁድ እኮ ማሰናከያ ነው። አይሁዶች በእንጨት ላይ የተሰቀለ ያድናቸዋል ብሎ የክርስቶስ ኢየሱስን በመስቀል ላይ ሞት ሲነገራቸው ይሰናከላሉ። ለምን እንደሚሰናከሉት? በእንጨት መሰቀል የታወቀ ነው፣ የተለመደ ነው። በአይሁድ ስርዓት ተለምዷል። በእንጨት የሚሰቀለው ሰው ሲረገም ነው፣ እርጉም ሲባል ነው። ይሄ ለሞት የሚያበቃው ኃጢአት ሰርቷል ተብሎ ሲፈረድበት ኃጢአተኛ ነው የተባለ ሰው የሚሰቀልበት ነው። ይሄንን አይሁዶች ያውቁታል። ለአሕዛብ ምናልባት ግራ ሊሆን ይችላል እንጂ ለአይሁዶች ግን አንድ የሆነ ስርዓት ነው። ስለዚህ ለአይሁዶች ይህን የመስቀል እውነት ወይም ክርስቶስ ኢየሱስ በመስቀል ላይ ሞቶላቸዋል፣ እናንተን ለማዳን ሞቶላቸዋል የሚባለው ማሰናከያ ነው። ይሰናከሉበታል። እንዴት በእንጨት ላይ የተሰቀለ ሰው እኔን ሊያድነኝ ይችላል ብለው አይሁዶች የሚሰናከሉበት እንደሆነ ይናገራል። ግን ምን አለ እዛ ጋር? በእንጨት የሚሰቀል ይላል ቁጥር 23 ላይ፣ እዛው ዘዳግም 21 23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና። ይሄ አስቀድሞ የነበረ ቃል ነው። በእንጨት ላይ የሚሰቀል፣ በእንጨት ላይ ወይም በመስቀል ላይ የሚሰቀል በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር አይደር፣ ሬሳውን አታሳድረው፣ ለምድሪቷ መረገም ወይም ምድሪቷ ትረክሳለች፣ ምድሯ እንዳትረክስ በዛው ቀን ይቀበር ብለው የሕግ ስርዓት እንደነበር እናስታውሳለን። ስለዚህ ክርስቶስ ኢየሱስ ስለኛ እርግማን ሆኖ ሲል ገላትያ ላይ ስለኛ እርግማን ሆኖ ስለኛ ኢየሱስ ለእርግማን የሚያበቃው ወይም ለሞት የሚያበቃው ኃጢአትን አልሰራም፣ ኃጢአተኛም አልነበረም። የኢየሱስን ሞት ልዩ ያደረገው ንጹሕ፣ ጻድቅ፣ ፍጹም ሆኖ ሳለ ስለ ሰው ልጆች በደል ግን የሰው ልጆች የሚከፍሉትን ክፍያ እኔ ልክፈልላቸው ብሎ ክርስቶስ ኢየሱስ ንጹሕ ሆኖ ሳለ ስለ ሰው ልጆች ኃጢአትና በደል ግን ኃጢአት አደረገው ይላል አብ። ሁለተኛ ቆሮንቶስ 5:1 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ይላል። ኃጢአት ያላወቀውን፣ ኃጢአት የሌለበትን ንጹሑን ኢየሱስን፣ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው።
ስለማ? ስለኛ። ስለኛ ኃጢአት ሲያደርገው በዛው ስለኛም እርግማን ሆነ ኢየሱስ ክርስቶስ። ስለኛ እርግማን የሆነው ክርስቶስ ኢየሱስ እኛን ከእርግማን ሊዋጀን ነው። ቅዱሳን፣ ዛሬ አንድ ነገር በደንብ ላስረዳችሁ ፈልጋለሁ። እናንተ በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ እርግማናችሁ የቀረላችሁና የእግዚአብሔርን በረከት ወይም በክርስቶስ ኢየሱስ በመሆን የአብርሃምን በረከት ወራሾች ተደርጋችኋል። አማኞች በክርስቶስ ካመናችሁበት ቀን ጀምሮ ክርስቶስ ስለ እኔ በመስቀል ላይ የሞተልኝ፣ ደሙን ያፈሰሰልኝ ስለ እኔ ነው፣ ክርስቶስ ኢየሱስ ስለ እኔ ነው ኃጢአት የሆነው ብላችሁ በእምነት የተቀበላችሁ ቀን፣ የዛች ቀን ከመረገም ወይም ከእርግማን ወደ በረከት ተሻግራችኋል። እርጉም ነበራችሁ፣ እርግማን ይሰራባችሁ ነበረ። የዛን ቀን ግን ያመናችሁ ቀን ግን፣ በክርስቶስ ኢየሱስ ያመናችሁ ቀን ከእርግማን ወደ በረከት ተሻግራችኋል። የገላትያው ምዕራፍ 3 ቁጥር 13 እና 14፣ specially ቁጥር 14 የሚናገረው ስለ በረከት ነው። ለምን ኢየሱስ ክርስቶስ ስለኛ እርግማን ሆነ የሚለውን ለመመለስ የአብርሃም በረከት ወደ እናንተ ይደርስ ዘንድ ነው መልሱ። ቁጥር 14 እንዲህ ነው የሚለው፣ ከ13 ጀምሮ፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ፣ ስለማ? ስለኛ፣ ስለኛ እርግማን ሆኖ፣ ኢየሱስ መረገም ኖሮበት ሳይሆን ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ስለኛ እኮ ነው። እኛን ነፃ ስለማውጣት ስለኛ እርግማን ሆነ። መረገም ተገብቶት አይደለም። እሱ ንጹሕ በግ ነው። እሱ ንጹሕ ነው። እንከን የሌለበት፣ ኃጢአት ያልተገኘበት ነው። ግን ስለኛ እርግማናችንን ወሰደው፣ እኛን ከእርግማን ነፃ ስለማውጣት። ስለዚህ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን አለና የመንፈስን ተስፋ ይላል ቁጥር 14። የመንፈስን ተስፋ በእምነት እንድንቀበል። እምነት እንግዲህ መቀበያ ነው። የአብርሃም በረከት ወደ አሕዛብ በክርስቶስ ኢየሱስ ወይም በኢየሱስ ክርስቶስ ይደርስላቸው ዘንድ። የማ በረከት? የአብርሃም በረከት ለማ? ለአሕዛብ ሁሉ። በደንብ ሳምንትም ስናገር ነበር። ኢየሱስ ክርስቶስ ስለኛ ኃጢአት የሆነው የእግዚአብሔርን ጽድቅ ለእኛ ለመስጠት ነው። ተቃራኒውን ሊሰጠን ነው። ስለኛ ኃጢአት አደረገው። ለምን? እኛ የእግዚአብሔር ጽድቅ እንሆን ዘንድ። የእግዚአብሔርን ጽድቅ ተካፋዮች ለመሆን ክርስቶስ ስለኛ ኃጢአት ሆኖ ነበር። አሁን ደግሞ እዚህ ጋር እኛ የአብርሃም በረከት ወይም የእግዚአብሔር በረከት ወራሾች እንድንሆን ክርስቶስ ኢየሱስ ተቃራኒውን እርግማንን ስለኛ መክፈል፣ ስለኛ መውሰድ ነበረበት። ስለዚህ ክርስቶስ ኢየሱስ ስለኛ እርግማን ሆነ። ስለኛ እርግማን ሆኖ ለምንድን ነው እርግማን የሆነው አለ? ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። መዋጀት ማለት በክፍያ የተደረገ ነፃነትን ማግኘት ነው። ዋጀን ማለት ከፍሎ ነፃ ወጣን። በቃ ተከፈለ፣ እሱ ሞተ፣ ሕይወቱን ሰጠ፣ ደሙን አፈሰሰ፣ እኛን ነፃ ወጣን። እኛውም ባለዕዳዎች አይደለንም። የኃጢአት ባለዕዳዎች አይደለንም። የእርግማን ባለዕዳዎች አይደለንም። እኛን ከፈለና ዋጀን ማለት ከፍሎ ነፃ አወጣን ማለት ነው። ከፈለና ነፃ አወጣን። ሕይወቱን ሰጥቶ፣ ነፍሱን ሰጥቶ፣ ራሱን ሰጥቶ እኛን ነፃ አወጣን። ከእርግማን ነፃ የወጣችሁ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች፣ ጌታ ኢየሱስ ክርስቶስን የተቀበላችሁ፣ እኔ አዲስ ፍጥረት ነኝ፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀብያለሁ የምትሉ የእግዚአብሔር ልጆች ሁላችሁ ዛሬ አንድ እውነት ልነግራችሁ እፈልጋለሁ። እናንተ ከእርግማን ተዋጅታችኋል። ከየትኛው እርግማን? ከሕግ እርግማንም ኃጢአት ካመጣብንም እርግማን ተዋጅታችኋል። አሁን በክርስቶስ ኢየሱስ የሆኑት ሁሉ የአብርሃም በረከት ደረሰላቸው አለ። በቃ አሁን የደረሰው እኛ ጋር የአብርሃም በረከት፣ እኛ ጋር አሁን የደረሰው የእግዚአብሔር በረከት፣ ለአብርሃም የተነገረበት በረከቶች ሁሉ እኛ ላይ ደርሰዋል። አሁን በክርስቶስ ያመናችሁ ቅዱሳን ሁላችሁ አንድ ነገር ልንገራችሁ ዛሬ፣ እርግማን የለባችሁም። ከእርግማን ተዋጅታችኋል። ብዙ ጊዜ በየቤተ ክርስቲያኖቻችን በተለያዩ አገልግሎቶች የሚወራው አሁንም በጌታም ሆናችሁ በክርስቶስም ሆናችሁ እርግማን አለባችሁ የሚባል ወሬ ነው ብዙ ጊዜ የሚወራው። በክርስቶስ ካመናችሁበት ቀን ጀምሮ ዛሬ እኔ አንድ ነገር ልነግራችሁ እፈልጋለሁ። እናንተ በክርስቶስ ካመናችሁበት ቀን ጀምሮ እርግማን የለባችሁ። እርግማናችሁንማ ክርስቶስ ወሰደው። የእናንተ እርግማን ክርስቶስ ላይ ቀረና የእግዚአብሔር በረከት ወደ እናንተ transfer፣ የእግዚአብሔር በረከት እናንተ ጋር ደረሰ። አሁን አንድ ሰው የሁለት ነገር መገለጫ ሊሆን አይችልም። አንድ ሰው ኃጢአተኛም ጻድቅም መሆን አይችልም። አንድ ሰው ሴትም ወንድም መሆን እንደማይችል አንድ በክርስቶስ ኢየሱስ ያመነ ሰው እርጉምም ቡሩክም የተባረከም መሆን አይችልም። እኔ ተባርኬያለሁ እርግማንም አለብኝ ማለት አይቻልም። ወይ ተረግመሃል ወይ ተባርከሃል። በክርስቶስ ካመናችሁ ተባርካችኋል። በክርስቶስ ያላመናችሁ ከሆነ እርግማን አለባችሁ። የምን እርግማን? የኃጢአት እርግማን። እርግማን ማለት ምን ማለት መሰላችሁ? እርግማን ማለት ልናፈራ የማንችልበት፣ ልንከናወን የማንችልበት አቅም ማለት ነው። በነገር ሁሉ ትለፋላችሁ፣ ትሰራላችሁ፣ የፈለጋችሁትን ነገር ታደርጋላችሁ፣ ምንም ታደርጋላችሁ። በቀዳዳ ኪስ መክተት፣ በማንኛውም ነገር አለመከናወን ማለት ነው እርግማን ማለት። በረከት ማለት ደግሞ በነገር ሁሉ ልንከናወን የምንችልበት አቅም ማለት ነው። የእርግማን ተቃራኒ በረከት ነው። አሁን እናንተ በክርስቶስ ያመናችሁት ለመባረክ ነው። በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ ተባርካችኋል። የአብርሃም በረከት እናንተ ጋር ደርሷል። የተባረካችሁ ሕዝቦች ናችሁ። በጌታም ሆናችሁ እርግማን አለባችሁ የሚባለውን አትቀበሉ፣ አትስሙ፣ የለባችሁም። እንዴት አንድ ሰው የሁለት ነገር አንድ ዛፍ ሁለት አይነት ፍሬን እንዴት ሊያፈራ ይችላል? የብርቱካን ዛፍ ሎሚንም ብርቱካንንም እንዴት ሊያፈራ ይችላል? አንድ በክርስቶስ ኢየሱስ አምኖ የጸደቀ ጻድቅ ከጸደቃችሁበት ቀን ጀምሮ በረከት በእናንተ ላይ አለ እንጂ እርግማን ከየት ነው የሚመጣው? በእናንተ ላይ እርግማን ከየት ይመጣል? የጸደቀ ሰው እርግማን የለበትም። ኃጢአተኛው ግን እርግማን አለበት። በክርስቶስ ኢየሱስ ያላመኑ ሰዎች እርግማን አለባቸው። አሁን እነሱ በረከት የእግዚአብሔርን በረከት ለመቀበል ጌታ ኢየሱስ ክርስቶስን አምነው መቀበል ነው። በመስቀል ላይ የሰራላቸውን ስራ አምነው ሲቀበሉ የዛን ቀን ከእርግማን ወደ በረከት ይሻገራሉ። ክርስትና ቀላል ነው። በክርስቶስ ኢየሱስ ያላመነ ሰው ብቻ ነው ከእርግማን ነፃ ለመውጣት ጌታን መቀበል ያለበት። በክርስቶስ ኢየሱስ ያመነ ሰው ግን፣ በክርስቶስ ኢየሱስ አምኜ የእግዚአብሔር ልጅ ተደርጌያለሁ የሚል ሰው ግን፣ እኔ የእግዚአብሔር ልጅ ነኝ፣ እኔ አዲስ ፍጥረት ነኝ ያለ ሰው ግን በአዲሱ ፍጥረት ላይ ወይም በጻድቁ ማንነት ላይ የሚያፈራው በረከት ነው እንጂ እርግማን ልታፈሩ ወይም እርግማን ሊኖርባቸው አይችልም። የኃጢአት እርግማን፣ የሕግ እርግማን፣ ከሁለቱም ክርስቶስ ኢየሱስ ለኃጢአታችንም ከፍሏል፣ ለሕግ እርግማንም ከፍሏል። ከነዚህ ከሁለቱ ነገር ነፃ አውጥቶን የአብርሃም በረከት ወይም የእግዚአብሔርን በረከት ወራሾች ተደርገናል። እኔ አንድ ነገር ኢየሱስ ክርስቶስ የመጣበትን እውነት ሐዋርያቶች የተናገሩትን ነገር ልንገራችሁ። ሐዋርያት ሥራ ምዕራፍ 3 ላይ እነ ጴጥሮስ ሲሰብኩ የተናገሩትን ሐሳብ አንድ ነገር ልንገራችሁ። ተናገሩ ተናገሩ ተናገሩና አንድ መጨረሻው ምዕራፍ 3ን ሲዘጉት አንድ ነገር ተናገሩ። ምክንያቱም እርግማናችን ወይም የእኛ መረገም በክርስቶስ ኢየሱስ የመስቀል ስራ ወይም የሞት ስራ በሞቱ ወይም ስለ በደላችን አልፎ በመሰጠቱ እርግማናችን በመስቀል ላይ ተከፈለ ወይም ተወሰደ። በረከት ታዲያ ወደኛ ደግሞ transfer የተደረገበትን እውነት ደግሞ ሲናገሩ በትንሣኤ ነው አሉ። አንድ ነገር ሁልጊዜ የምናገረው ይህንን ነው። ከሞቱ እስከ ትንሣኤው ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም ከሙታን የተነሳውን በክርስቶስ ኢየሱስ መሞት ስለ በደላችን ስለ ኃጢአታችን ክርስቶስ ኢየሱስ ሞተ፣ ቀጥሎስ ተቀበረ፣ ከዛስ ከሙታን በሶስተኛው ቀን ተነሳ። አንደኛ ቆሮንቶስ 15 ላይ እነዚህን ሶስቱ ነገሮች በደንብ ማወቅ ይጠበቅብናል። መሞቱን በመስቀል ላይ፣ ቀጥሎስ መቀበሩን፣ ቀጥሎ ደግሞ የተቀበረ ደግሞ እንደተነሳ፣ በሶስተኛው ቀን ደግሞ ሞትን ድል አድርጎ ሞት ላይ ይዘው እንደተነሳ። እነዚህ ሶስት part ካወቃችሁ ክርስትና ቀላል ነው። በሞቱ እርግማናችሁ አበቃ፣ በትንሣኤው ደግሞ በረከታችሁ ለእናንተ ተቆጠረላችሁ። ይህንን ሲናገሩ የተናገሩትን ቃል ልንገራችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ፣ ስለ ትንሣኤ ነው የሚያወራው። ለእናንተ አስቀድሞ እግዚአብሔር ብላቴናውን ኢየሱስ ክርስቶስን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ኢየሱስ ለምን መጣ ለሚለው ይኸው ግልጽ። እያንዳንዳችሁን ከክፋታችሁ እየመለሰ፣ ከክፋቱ የተመለሰ ሰው ሁሉ፣ ኃጢአቱ የቀረለት ሰው ሁሉ ሊባረክ ነው። እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ኢየሱስ ክርስቶስ የመጣው እኛን ሊባርክ ነው። ለመባረክ ነው ኢየሱስ ወደኛ የመጣው። ኢየሱስ ክርስቶስ ከሙታን የተነሳው እያንዳንዱን ሰው ከክፋቱ እየመለሰ ከኃጢአተኝነቱ እየመለሰ ጻድቅ ያደረገውና ይባርከው ዘንድ ሰደደው። ስለዚህ በክርስቶስ ኢየሱስ ከኃጢአት የተመለሳችሁ፣ ኃጢአታችሁን ክርስቶስ ኢየሱስ ላይ የቀረላችሁ፣ ኃጢአታችሁን የወሰደላችሁ፣ በክርስቶስ ኢየሱስ በማመን ከኃጢአተኝነት ወደ ጻድቅነት የተቀየራችሁ ሰዎች ሁላችሁ በጻድቅ ራስ ላይ በረከት አለ የሚለው ቃል እናንተ ላይ ይሰራባችኋል። በረከት ያለው በጻድቅ ራስ ላይ ነው። ጻድቅ ላይ እርግማን የለም። አንድ ሰው ከጸደቀ፣ ጻድቅ ከሆነ፣ በክርስቶስ በማመን ከኃጢአተኝነት ወደ ጻድቅነት ከመጣ ጻድቅ ከሆነ በማንነት ነው ማውራችሁ። አሁን በጣም ብዙ ሰዎች የሚጀምረው ከየት ነው? ከስራቸው። ስራቸው ከስጋ ይጀምራሉ፣ ከአሁናዊ ሁኔታ። No, no። በክርስቶስ ስናምን በመንፈስ ዓለም ላይ እየተከናወነ እውነት አለ። ልክ ያመንን ቀን ጻድቅ ማንነት፣ አብን ሄደን ብንጠይቀው በልጄ በክርስቶስ ኢየሱስ ካመነበት ቀን ጀምሮ ጻድቅ ልጄ ይላል። ጻድቅ በአብ ቀኝ የተቀመጠ ልጄ ይላል። ስለዚህ የጸደቀ ሰው ጻድቅ ከሆነ፣ ዛፉ ከተለወጠ በጻድቅ ራስ ላይ ያለው በረከት ነው። ምሳሌ 10 ላይ የሚናገረው በረከት በጻድቅ ራስ ላይ ነው። ቁጥር 6 በረከት በጻድቅ ራስ ላይ ነው። እንደውም ቁጥር 22 ላይ እዛው ሲናገር ምንድን ነው የሚለው? 10:22 ላይ የእግዚአብሔር በረከት ደግሞ አለ፣ እቺ በጻድቅ ራስ ላይ ያለችው የእግዚአብሔር በረከት ደግሞ ባለጸጋ ታደርጋለች። ስለዚህ በረከቱን የተቀበለ ሰው ይበለጥጋል አለ። በረከትን የተቀበለ ሰው ይበለጥጋል። ምክንያቱም የምንበለጥግበት አቅም ነውና በረከት የሚባለው። እንዲህም ብሎ ባረካቸው አለ። ብሎ ነው ተናግሮ ቃል አውጥቶባቸው እንዲህም ብሎ ባረካቸው፣ ብዙ ተባዙ ምድርን ሙሏት ግዟትም እያለ ተናግሮ ባረካቸው። ያ በረከት የምንበለጽግበት፣ የምንገዛበት፣ ገዢ የምንሆንበት፣ አሸናፊ የምንሆንበት፣ በሁሉ ላይ የበላይ የምንሆንበት አቅም ነው። Ability ነው፣ ችሎታ ነው፣ ኃይል ነው፣ potential ነው። ይህን በረከት የያዘ ሰው አለመበልጸግ አይችልም። በእግዚአብሔር በረከት የተባረከ ሰው አለመበልጸግ አይችልም። አንዲት ሴት ካረገዘች እንደምትወልደው ማለት ነው። ካረገዘች እንደሚወለድ ልክ እንደዚሁ የተባረከ ሰው ይበለጥጋል፣ ይገለጣል፣ ወደ manifestation ይመጣል። የበረከቱ መገለጫ ነውና ብልጥግና። አሁን ከብልጥግናው በፊት መባረካችን ይግባን። አንድ ሰው በክርስቶስ ካመናችሁ፣ አንድ ነገር ዛሬ እንድትረዱ እፈልጋለሁ። በክርስቶስ ኢየሱስ እኔ አምኛለሁ፣ እኔ እኮ የእግዚአብሔር ልጅ ነኝ የሚል ሰው ካለ እናንተ በረከትን ልትወርሱ ለዚህ ተጠርታችኋል የሚለው ቃል እናንተ ላይ ይሰራል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እናንተ እኮ አለ በረከትን ልትወርሱ ለዚህ ተጠርታችኋል። እኛ የተጠራ ነው ለምንድን ነው? ወደ እኔ ኑ ለሚለው ጥሪ የተጠራ ነው። ወደ እኔ ኑ ተብሎ የተጠራ ነው። ለምንድን ነው? እኛ በረከትን ልንወርስ፣ በረከትን ልንወርስ፣ የእግዚአብሔር በረከት ወራሾች እንድንሆን። ስለዚህ እናንተ ጋር ያለውን ልንገራችሁ ዛሬ፣ እርግማን የለባችሁም፣ በረከት አለባችሁ። ተባርካችኋል። የእግዚአብሔር በረከት እናንተ ጋር አለ። አሁን ብዙ ሰዎች ይመጡና እርግማን አለብሽ፣ እርግማን አለብህ፣ ሰበርኩልህ፣ ሰበርኩልሽ በማለት የእናንተ እርግማን አይቀርም። ማንም ሰባሪ ሊኖር አይችልም። ክርስቶስ ኢየሱስ ከከፈለልን፣ ክርስቶስ ኢየሱስ እኛን ነፃ ካወጣን ውጪ ማንም የእናንተን እርግማን ከእናንተ ላይ ማባረር መስበርም አይችልም። እርግማን ሸምበቆ አይደለም፣ የሚሰበር አይደለም። እርግማን የኃጢአተኝነት ፍሬ እንጂ፣ ኃጢአተኛ ስለሆንን የኃጢአት ዛፍ የሚያፈራው ፍሬ ነው እርግማን። አንድ ሰው ኃጢአተኛ ነኝ ካለ የተረገመም ነው። At the same time የተረገመ ነው። በክርስቶስ ኢየሱስ በማመን ጻድቅ ሆኛለሁ ካለ ደግሞ at the same time ተባርኳል። ስለዚህ ይሄ ሰበርኩልህ ሰበርኩልሽ፣ ሰብርልሃለሁ ሰብርልሃለሁ በሚለው ቋንቋ ሳይሆን፣ በሚለው የሃይማኖተኛ ወይም ደግሞ የአንዳንድ የአገልግሎት ልምምዶች ሳይሆን የእናንተ እርግማን ከእናንተ ላይ የሚቀረው በክርስቶስ ኢየሱስ ያመናችሁ ቀን፣ በክርስቶስ ኢየሱስ ስታምኑ ከእርግማን ወደ በረከት ትሻገራላችሁ። የተረገማችሁ ነበራችሁ። መቼ? ከመስቀል በፊት። በመስቀል ላይ ክርስቶስ ኢየሱስ ምናችሁን ወሰደው? እርግማናችሁን፣ የእናንተን እርግማን ወሰደው። ከዛስ ምን አደረገ? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረካቸው። የባረከን ነው የሚለው። በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ ተባርካችኋል። ኤፌሶን 1:3 ላይ በክርስቶስ ይላል። እኛ እያወራን ያለነው በክርስቶስ ነው። እኔ አሁን እያወራሁ ያለሁት በክርስቶስ። በረከትን የተቀበልነው በማን ነው? በክርስቶስ። ክርስቶስን ስንቀበል ምንን ተቀበልን? በረከትን። የዘር ማንዘር እርግማን የሚባል የለም። እናንተ በክርስቶስ ኢየሱስ ስታምኑ ዘር ቀይራችኋል። ከእግዚአብሔር ተወለዳችሁ እኮ። የእግዚአብሔር ዘር እኮ ነው እናንተ ውስጥ ያለው። ዘሩ እኮ በእናንተ ውስጥ ይኖራል እኮ አለ። ከእግዚአብሔር ከተወለዳችሁበት ቀን ጀምሮ የእግዚአብሔር ዘር እናንተ ውስጥ አለ። ዘር ቀይራችኋል። የእግዚአብሔር ቤተሰቦች ከቅዱሳን ጋር ባላገሮች ናችሁ እንጂ እንግዳና መጻተኞች አይደላችሁም ተብላችኋል። እንግዳ አይደላችሁም፣ መጻተኞች አይደላችሁም። ከቅዱሳን ጋር ባላገሮች፣ የእግዚአብሔርም ቤተሰቦች። ከእግዚአብሔር ጋር ቤተሰብ ሆነናል። የእግዚአብሔር ሕዝብ ሆነናል። የእግዚአብሔር ሕዝብ የተባረከ ሕዝብ ነው። የእግዚአብሔር ሕዝብ ተብሎ የእግዚአብሔር ልጅ ነኝ ብሎ እርግማን አለብኝ የተረገመ ነው የሚባል ነገር የለም። ሃይማኖት የደረደረብን፣ አንዳንድ አገልግሎት የሚመስሉ የአገልግሎት ስርዓቶች የደረደሩብን፣ እንዲህ ካልተባለ እርግማን አለብህ ካልተባለ ሰው ነፃ የወጣ ስለማይመስለው ስህተት ነው፣ ስህተት ነው። ከእርግማን ነፃ የምትወጡት በክርስቶስ ኢየሱስ ስታምኑ ብቻ ነው። ኃጢአተኛው እንኳን፣ እኔ እንኳን እናንተ በክርስቶስ ኢየሱስ ያመናችሁት ቀርታችሁ ኃጢአተኛው በክርስቶስ እኔ አላመንኩም የሚለው ሰውዬ እንኳን ሳይቀር በክርስቶስ እኔ ያላመንኩም ኃጢአተኛ ነኝ የሚለው ሳይቀር ከእርግማን ነፃ የሚወጣው እርግማንህን ሰበርኩልህ ብዬው ሳይሆን፣ እርግማንህ ተሰበረ በሚለው ሳይሆን፣ ክርስቶስ ኢየሱስን ሲቀበል፣ በክርስቶስ ኢየሱስ ሲያምን ብቻ ነው። በክርስቶስ ኢየሱስ ሲያምን ከእርግማን ይፈታና የእግዚአብሔር በረከት ተካፋይ፣ የእግዚአብሔር በረከት ወራሽ፣ እናንተ በረከትን ልትወርሱ ለዚህ ተጠርታችኋል የሚለው ቃል እናንተ ላይ ይጸናል። ለዚህ ተጠርታችኋል፣ ወደ እኔ ነው የተባላችሁት፣ በረከትን ልትወርሱ ነው። የተባረካችሁ ህዝቦች ናችሁ። ደስ ይበላችሁ። በክርስቶስ የሆናችሁ ሰዎች ማንም እየመጣ እርግማን እርግማን እያለ እንዲናገርባችሁ አትፍቀዱ። እናንተ እርግማን የለባችሁ። አሁን ተባርካችኋል። አሁን በክርስቶስ ነኝ፣ እኔ እኮ ጻድቅ ነኝ፣ እኔ እኮ አዲስ ፍጥረት ነኝ፣ እንዴት እኔ ላይ እርግማን ይሰራል ልትሉ ይገባል። በግልጽ ልትናገሩ ይገባል። ዘር ማንዘር ሲሏችሁ no no፣ እኔ ዘር ቀይሬያለሁ፣ ከእግዚአብሔር ተወልጃለሁ፣ የእግዚአብሔር ዘር በእኔ ላይ አለ፣ ዘሩም በእናንተ ይኖራል ተብሏል። ከማይጠፋ ዘር ነው ዳግመኛ የተወለድኩት። እናንተ እኮ ከሚጠፋ ዘር ሳይሆን ከማይጠፋ ለዘላለም በሚኖር ከእግዚአብሔር ቃል፣ ለዘላለም በሚኖር ከእግዚአብሔር ቃል፣ ከቃሉ የተወለድን፣ በእውነት ቃል አስቦ ወለደን የተባልን የተወለድን፣ ከእግዚአብሔር የተወለድን የእግዚአብሔር ልጆች፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የተባሉ የእግዚአብሔር ልጆች፣ ጌታ ኢየሱስ ክርስቶስን የተቀበሉትን ሲናገር እነርሱም ይላል የተቀበሉትን ከእግዚአብሔር ተወለዱ እንጂ። ስለዚህ እናንተ ከእግዚአብሔር የተወለዳችሁ፣ ዘር የቀየራችሁ፣ የእግዚአብሔር ዘር በእናንተ ውስጥ ያለ አሸናፊዎች የበላይ የተባረካችሁ ህዝቦች እንጂ እርጉም ህዝቦች አይደላችሁ። እናንተ የተባረካችሁ ህዝቦች ናችሁ። ስለዚህ ደስ ይበላችሁ። እችን ቃል ደግሜ ልናገርና ልጨርስ። ኤፌሶን 1:3 ላይ በክርስቶስም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ምን ያለን? የባረከን። የሚባርከን ብላችሁ ተስፋ አታርጉ። ተባርካችኋል። You are already blessed። እናንተ በክርስቶስ ኢየሱስ ያመናችሁ ሰዎች በነገር ሁሉ የምትከናወኑበት አቅም እናንተ ጋር ደርሷል። በነገር ሁሉ potentially እና positionally፣ በማንኛውም እግዚአብሔር በሚፈልገው በረከት ሁሉ፣ ሁሉ ካለ ብዙ ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ያልተባረካችሁበት ክፍል የለም፣ ወይም የተረገማችሁበት ክፍል የለም። እናንተ ላይ ቀርቶላችሁ፣ እርግማናችሁ ቀርቶ በረከት ወደ እናንተ ደርሷል። ስለዚህ እናንተ ጋር የደረሰውን እወቁ። አማኞች ከሆናችሁ፣ በክርስቶስ ኢየሱስ ያላመናችሁ ሰዎች አንድ ነገር እነግራችኋለሁ። ከእርግማን ነፃ የምትወጡት በክርስቶስ ኢየሱስ በማመን ብቻ ነው። ጌታ ኢየሱስ ክርስቶስን ስትቀበሉ፣ የእግዚአብሔር ልጅ ስትሆኑ ከኃጢአተኝነት ወደ ጻድቅነት ትቀየራላችሁ። ጻድቅ ከሆናችሁ ደግሞ የተባረካችሁ ሕዝቦች ትሆናላችሁ። ስለዚህ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ልትቀበሉ ይገባል። በክርስቶስ ያልሆናችሁትን ነው የምመክረው። በክርስቶስ የሆናችሁ ደግሞ እኔ የተባረኩ ነኝ፣ በነገር ሁሉ እከናወናለሁ፣ በነገር ሁሉ እበዛለሁ፣ የምጀምረው ሁሉ ይቀናልኛል፣ የተናገርኩት ሁሉ ይሰራልኛል ብላችሁ ልትመላለሱ ይገባል። እናንተ የኪዳን ልጆች ናችሁ። እስቲ ጀምሩ፣ ትከናወናላችሁ። እኔ የኪዳን ሕዝብ ነኝ፣ እኔ የኪዳን ልጅ ነኝ ልትሉ ይገባል። ልትኮሩ ይገባል በአባታችሁ። እኔ የተባረኩ ነኝ፣ አንድ ነገር ጀምሬ አልከስርም፣ ጭንገፋ ምናምን የሚባል አያገኘኝም፣ አላውቅም። በጣም ብዙ ጊዜ የሚወራው ጭንገፋ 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 የእርግማን ውጤት ነው። ጭንገፋ እናንተ ላይ አይሰራም። በማንኛውም ነገር አትጨነግፉም። በማንኛውም ነገር ወደ ፍሬ፣ በማንኛውም ነገር ወደ መከናወን፣ በማንኛውም በልባችሁ መሻት ሁሉ መለቀቅ እንዲሆንላችሁ ተባርካችኋል። በመስቀል ላይ የተከናወነው አንዱ ምንድን ነው? እርግማናችንን ክርስቶስ ኢየሱስ ወስዶልናል። እርግማናችንን ወሰደና የእግዚአብሔርን በረከት በእኛ ላይ አፈሰሰው። በእግዚአብሔርን በረከት ለእኛ ሰጠን። በእግዚአብሔር በረከት ተባረክን። የተባረካችሁ ህዝቦች ናቸው። ይሄን ልላችሁ ፈልጋለሁ። እወዳችኋለሁ። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። You are blessed። ተባርካችኋል። አሜን።
እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራል።